ሉተር ማን እንደሆነ በቃ አንድ በጌታ ኢየሱስ ክርስቶስ አምኖ የዳነ ካቶሊካዊ መነኩሴ የነበረ።
አዎ፣ እንደዚህ ይሸፋፍናል እንጂ እውነቱ ሊናገር አይችልም። ሉተርማ ማለት ስለ እግዚአብሔር እንዲህ ብሎ የተናገረ ሰው ነው። ሉተር ማለት ስለ ራሱ እንዲህ የሚናገር ሰው ነው። ሉተር ማለት ስለ ኢየሱስ ክርስቶስ አንደበቱን አውጥቶ እንደዚህ ብሎ የተናገረ ሰው ነው። ሉተር ማለት ለ100,000 የጀርመን ገበሬዎች መሞት ተጠያቂ ሰው ነው። ሉተር ማለት ስለ ሴቶች እንዲህ ብሎ የሚናገር ሰው ነው። ሉተር ማለት ሰዎች ኃጢአት እንዲሰሩ እንዲህ የሚያበረታታ ሰው ነው። ሉተር ማለት ብዙ የጀርመናውያንም የተለያዩ የውጭ ሀገርም scholar ኦች እንደሚመሰክሩት የሂትለር የመንፈስ አባት የሆነ ጀርመናዊ ዘረኛ የነበረ ሰው ነው። እኛ እንደናንተ እንደዚህ እንደዚህ አድርገን አናከብረውም። እንደዚህ ድሮ የምን ክብር አለውና ታከብሩታላችሁት ወንድሞቼ? ከኛ ከቅዱሳን ጋር ልታወዳደሩትም ያምራቸዋል አይደል? ለማንኛውም የፈለገውን ያህል ብትክዱት እውነታው ይሄ ነው። የክርስቶስ ሰላም ይብዛላችሁ።
በጥንት አሦራውያን ላይ ትሰራ የነበረች ኢሽታር የምትባል ጣዖት ነች።
እንግዲህ ለእንደዚህ አይነቱ ካላዋቂነትም ወለል በታች ያሉ ስንል ነበረ። ብዙም ቪዲዮ መቅረጽ አይመቸንም ያልነው። ለማንኛውም ግን ለእርሱ ሳይሆን ይህንን ሰምተው ምናልባት የሚስቱ ኦርቶዶክሳውያን እንዳይኖሩ በሚል ለእናንተ መልስ እንሰጣለን። እንዲህ ያለበት ምክንያት እንግዲህ እኛ ለእመቤታችን ያለንን ትልቅ ፍቅር አይቶ በትልቅ ፍቅር ምክንያት ነው። ነገር ግን አንድ ያልተረዳው ነገር የትኛውም ሁሉም ኦርቶዶክሳዊ ለእመቤታችን ከልክ ያለፈ ፍቅር አለው። ያ ፍቅሩ ምክንያቱ ምንድን ነው ሲባል የትኛውንም ኦርቶዶክሳዊ ማርያምን ይህን ያህል ለምንድን ነው የወደድካት ቢባል የሚሰጠው አንድ ትልቁ መልስ ምንድን ነው? ጌታዬን አምላኬን ስለወለደችልኝ የሚል ነው። ይህ ደግሞ የሚያሳየን እመቤታችንን የምንወድበት የፍቅር ልክ ምን ያህል ከልክ ያለፈ ለክርስቶስ ያለንን ፍቅር ነው ማለት ነው። ስለዚህ እመቤታችንን አሁንም ከምንወዳት በላይ አብዝተን እንወዳታለን። ለምን? አምላክን ስለወለደች። አምላክን መውለዷ እንዲህ አስወደዳት። አምላክን ምን ያህል ብንወደው ነው የሚለው እንግዲህ የሚገርም መልስ። ለማንኛውም የአምላክ እናት የሆነች ጣዖት የለችም። ብዙ
ወገኖች እንዳሰሙ።
ይህ መልእክት ቀጥታ ለኤርሚያስ አበበ እንዲደርስ እባካችሁ ክርስቲያኖች በፌስቡክ ላይ ምናምን share አድርጉት። ኤርሚ እንግዲህ በሜሴንጀር ያወራነውን በሰዎች ፊት ማውጣት ባልፈልግም አስፈላጊ ነው ብዬ ስላመንኩበት ወደዚህ አምጥቼዋለሁኝ። ስለዚህ በዛ የጠየቅኩህን በሰዎች ፊት እጠይቅህና በዛ የመለስከውን በሰዎች ፊት መልሰ ማን ፈሪ እንደሆነ ማን እንደሆነ እየፈራ ያለው አይደለም ኦርቶዶክሳውያን፣ የአንተው ተከታዮች ፕሮቴስታንት የሚፈርዱናል ማለት ነው። ስለዚህ ደግሜ እጠይቃለሁኝ፣ ብቃቱ ካለህ፣ confidence ካለህ በመጽሐፍ ቅዱስ ያውም አንተ በምታምንበት በ66ቱ ብቻና ብቻ ማለት ነው በነገረ ክርስቶስ በኢየሱስ ክርስቶስ ማንነት ላይ እና live ፌስቡክ ላይ debate እናድርግ፣ ለዛውም ባንተው page ላይ ማለት ነው። ስለዚህ ድፍረቱ ካለህ ሞግተኝ። ደጋግመህ ስለ ንዋየ ቅድሳት ስለ ታቦት ካላወራን ስትል ነበር። መሰረቱ ክርስቶስ ኢየሱስ ነው እና በክርስቶስ ኢየሱስ ማንነት ላይ እንነጋገር። ደጋግመህ ደግሞ እዛው ቲክቶክ ላይ ሄደህ ለፍለፍ ምናምን ስትል ነበር። ከቲክቶክ አንዳንድ ቪዲዮ አሳይተው ደንገጥ ያልክ ነው የምትመስለው። ደፈር በለና ና።
ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ የምኖርበት ተስፋ።
አንድ ማን ነው አቡ ነው ማን ነው የምትሉት ልጅ በውስጥ መስመር በጣም ብዙ ጊዜ መጥቶ ተጻጽፈን ራሱ አለ የተጻጻፍነው text የተደራረግ ነውና እኔ አቃቢያን እምነት ነኝና ከአንተ ጋር ለመከራከር ፈልጋለሁ ብሎ አለ። Okay ጥሩ አልኩትኝ። ለህይወት ከሆነ ጥሩ እንግዳው አርዕስት ልምረጥ ወይ ብዬ ስለው ምረጥ አለኝ። እሺ ስለ ቃል ኪዳኑ ታቦት እንነጋገር ብዬ ስለው አይሆንም አለ። እንግዲህ አቃቢያን እምነት ከሆነ apologist ማለት ነው። ስለ እምነት የሚከራከር ትምህርትን ወይ ደግሞ ሃይማኖትን ወይ ደግሞ እምነትን ከሌላ ባዕድ ትምህርት defend የሚያደርግ ወይ ደግሞ የሚከላከል የሐሰት ትምህርትን የሆነውን አጋልጦ በእውነት ትምህርት ሰዎችን የሚያነቃ ማለት ነውና ብዙ ተጻጻፍን። በቃ በሰዎች ጋር ሄደ። ባለፈው ታስታውሱ ከሆነ ቲክቶክ ላይ የኔን ፌንትን ቪዲዮ ቆርጣ ወጥቶ ኤርሚያስ እንግዲህ ናስቲ ይዋጣል ምናምን ነገር አለ አቡ የተባለው ማለት ነውና ጥያቄ ጠየቀ ማለት እንነጋገር አለኝ። Okay አልኩትኝ፣ ተቀበልኩት፣ ተጻጻፍን። Text አለ screenshot አድርጌ አስቀምጨዋለሁና ያቀረብኩት ግን ጥያቄ ግን በዚህ ጉዳይ አልነጋገርም አለ። እና በምን ጉዳይ የምትነጋገረው ስለው በኢየሱስ ክርስቶስ ጉዳይ ላይ አለ። በኢየሱስ ክርስቶስ ጉዳይ ላይ ደግሞ እኔ ዘመኔን ሙሉ በጣም ብዙ ተነጋግሬያለሁ። ሚዲያም ላይ ባይሆንም ያው ማነው አንዱ ዓለም ነኝ ብሎ ያለውም ጋር ስለ ጌታ ስለ ኢየሱስ ክርስቶስ ነበር የተነጋገርነው ታስታውሳላችሁ ያኔ ማለት ነውና ይፈርዳል ማን ይማልዳል ብሎ የሚለውን ይፈርዳል ብሎ በመጠምዘዝ ወይ ደግሞ ፍጹም ሰውነቱን ክዶ ፍጹም አምላክነቱን ብቻ ለመናገር ካልሆነ በስተቀር እና በጌታ ከሆንኩበት ጊዜ ጀምሮ በጣም ብዙ ተነጋግሬያለሁ እና አሁን ስለ ቃል ኪዳኑ ታቦት ፊት ለፊት ሲናነጋገር እና ከዛ ይሄኛውን ከጨረስን በጨዋነት ከዛ ደግሞ ስለ ክርስቶስ ደግሞ እንሄዳለን ብዬ አልኩትኝ። እምቢ አለ።
ይህን ሊክድ አይችልም። እና እንዲሁ ዝም ብሎ ጎረምሳ ነገር ነው። በእርግጥ ከኔም ትንሽ አነስ ይላል በእድሜ።
በአይሁድ መንደር ስሄድ የቤቱ ቅናት በላኝ፣ ኢየሱስ የሚሉትን ስሙን አትጥራ ቢሉኝ እምቢ ብያለው፣ ያለ ፍቅሩ አልመላለስም። ያበራልኝ ይታየኛል፣ እኔ አላፍርበትም። ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ፣ የምኖርበት ተስፋ እርሱ ነው እረፍቴ። ያለ ጌታ ብኖርማ እንዴት እሆናለሁ? ስለ ስሙ
ዝም ብለህ ፎቶውን
እንግዲህ ይህንን ፓስተር ያው በራሱ page የሌለ ሲፎክር እንመለከተዋለን ብዙ ጊዜ። እና እንደው ለኦርቶዶክስ የመምህራን ጥሪ አቅርቤ አንዳቸውም አልመጡም፣ ፈሪ ናቸው እንደዚህ። ይሄኛውን ይዘው በጣም ብዙ በርካታ ፕሮቴስታንቶችም እንደው እስኪ እስኪ ወንድ ከሆናችሁ እሱን አናግሩ እንደዚህ እንደዚህ ይላሉና ያው የምታስታውሱ ከሆነ ከዚህ ቀደም እኔ ራሴ live debate ጠይቄው በነገረ ክርስቶስ ላይ ለመነጋገር እንደ ቦቀቦቀ ቀጥታ ሜሴንጀር ላይ የተነጋገርነውን ሙሉውን ቪዲዮ record አድርጌ እዚሁ ላይ አቅርቤላችሁ ነበረ። ብዙዎቻችሁን ፈርዳችኋልና በታቦት ላይ ካልሆነ አላወራም አልነጋገርም ብሎ ነበረ። ሰሞኑን ደግሞ አንድ ወንድማችን ወንድሜ አክሊል፣ እንግዲህ የምታውቁት ታውቁታላችሁ፣ በሁሉም ነገር ታላቅ ወንድሜ ነው እና ወንድማችን አክሊል okay እሺ ይሁን እስኪ በታቦት ላይ እስኪ እንነጋገር ምናምን ብሎ ጠይቆት ነበርና ፍቃደኛ ሆነ። ኤርሚያስም ለቀጣይ ሳምንት ቅዳሜ ተቀጣጥሮ ነበረ። ላሳውቃችሁ ነበረ። በነገራችን ላይ ግን ይህ ሰው ሀሳቡን ቢቀይር ስለዛ ጊዜው ሲደርስ አሳውቃችኋለሁ ብዬ ነበርና ብቻ በቃ ለቀጣይ ቅዳሜ ቀጠሮ ይዘው ምናምን በቃ እንደውም ማስታወቂያዎች ይሰራሉ እንደዚህ እንደዚህ በተለያዩ ሚዲያዎች ላይ ይተዋወቃል፣ በማርሲል ቲቪ ላይ ሁላ ማስታወቂያ ይለቀቃል ምናምን አለ። አክሊል እሺ አለው። ፎቶን ላክልኝ አለው። አክሊል ላከ ለማስታወቂያ ማለት ነው። እና okay እንደው በገለልተኛ page ቢሆን ይበልጥ ትክክለኛ ውይይት ይሆናል። ኤርሚኖ በፍጹም ወይ በእኔ page ወይ ደግሞ በትዝታው ሳሙኤል page ካልሆነ አለ። አሁንም ወንድማችን አክሊል መልስ ለማሳጣት እሺ ይሁን አለው። ከዛ ከጥቂት ቀን በኋላ ምናምን እንደገና ሲያወሩ እንትን የዩቲዩብ page ኡን አይቶት ነበረ የወንድማችን አክሊልን ኦርቶዶክስ Apologetics የሚለውም ማለት ነው ቻናላችንን ተመልክቶ ነበርና እሱ እንዳየው ምናምን ነገረው ለአክሊል። እና ከዛ ምን ይለዋል፣ ውይይታችን ላይ የምናደርገው ውይይት ላይ ምን አይነት ሀሳቦችን እንደምታነሳ አስቀድመህ ንገረኝ። አሁን በዚህ አስቀድመህ ንገረኝ እና ውይይታችን በሰዎች ፊት ላይ debate ከማድረጋችን በፊት እኔና አንተ ብቻ እስኪ ትንሽ እንወያይ። መጀመሪያ የምታነሳቸውን ሀሳቦች አስቀድሜ ማወቅ አለ። አቤት የፍርሃት ጥግ እኮ! እና ወንድማችን አክሊል እንዴ ምን ማለት ነው? እዛው አሳውቃለሁኝ። አይ መጀመሪያ አሳውቀኝ። እንደውም ዮሐንስ ራእይ 11:19 ላይ ያለችውን እስኪ አስቀድመህ ንገረኝ፣ በሰማይ ታቦት ታየ የሚለው ማለት ነው። እንዴት እንደምትመልስ እስኪ ንገረኝ አስቀድመህ። በነገራችን ላይ ውይይቱ disqualify ሆኗል። በወንድማ እምቢ አለ ከዛ በኋላ ምናምን እና ያው ቀርቷል ውይይቱ። እና ለዛ ነው የኛውን እየነገርኳችሁ ምን ያህል ፈሪ ሰው እንደሆነ እንድታውቁ ማለት ነው። በራሱ page ግን የሌለ ሲጎርር ትመለከቱታላችሁ። በቃ መምህራን ሁላ ጋብዤ እምቢ ብለውኛል። ይሄ ሰው ማለት ነው በፍጹም እውቀት የሌለው ከፈሪም ፈሪ የሆነ ሰው እንደሆነ ከዚህ በላይ ምንም አይነት እንትን የለም። እና በነገራችን ላይ አሁን እያወራሁኝ ያለሁት ነገር ውሸት እንዳልሆነ ራሱም ኤርሚያስ በደንብ አድርጎ ይሄ ቪዲዮ እንደሚደርሰው እርግጠኛ ስለሆንኩኝ ነው። በደንብ አድርገህ ልቦና ያውቀዋል። እስኪ አንተ እንደው ድፍረት ይኑርና ክደ እስኪ ስለዚህ ነገር የሆነ ነገር በል። ቀጥታ የተቀዳውን ነገር እዚሁ ጋር ነው የምናስተላልፈው ማለት ነው። እና ብቻ በጣም ፈታ ተርቱሊያን የተባለ የቤተ ክርስቲያናችን apologist የነበረ አለ በመጀመሪያዎቹ ክፍለ ዘመን አካባቢ። እና ስለ መናፍቃን ሲናገር መናፍቃን በራሳቸው ምንም አይነት ጥንካሬ የላቸውም፣ ነገር ግን ከእነርሱ የባሰ በእምነት በደከሙ ሰዎች ፊት ግን በጣም ጠንካራ መስለው ለመታየት ይሞክራሉ፣ ይታያሉ ብሎ ነበርና ልክ እንደ አጋንንትም በእምነት የደከሙ ሰዎችን ሲያገኝ እንደሚበረታ ነገር ግን የወደቀና የተሸነፈ እንደሆነ ማለት ነው። እና አንዳንድ ሰዎች እንደዛ ናቸው። እና ያው ሰሞኑንም ያለፈው ቪዲዮ ላይ ያሳወቅኳችሁ ኤርሚያስ የሚባል ፓስተርም እንዲሁ አይነት ነው። ምንም አይነት እውቀትም ድፍረትም confidence ም የሌለው ሰው ማለት ነው። ያው ይሄኛውን መልእክት እንደው ምናልባት እርሱ በእርግጠኝነት የምንም ምናልባት የለም ስለሚደርሰው ቀጥታ ለእርሱ ላስተላልፍና ይህንን መልእክት ምንም አይነት confidence ም ድፍረትም የሌለ ፈሪ እንደሆንክ በጣም እንግዲህ ከዚህ ቀደም እኔ በራሴ አረጋገጥኩኝ፣ አሁንም ሌላ ወንድማችን አረጋገጠ። እኔ እርግጠኛ ነኝ ብዙዎችም ይህንን ነገር አረጋግጠዋልና በጣም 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 ነው የምትገርመው ማለት ነው። በጣም የፈሪን ፈሪ ነው ማለት ነው። አሁን እስኪ ምን ማለት ነው እንወያይ ተብሎ ውይይት ቀጠሮ ከተያዘ በኋላ ምናምን ከዛ የውይይት ላይ የምታነሳቸውን argument ኦች አስቀድመህ ንገረኝ። ምን የሚሉት የፈሪነት ከፈሪነትም የባሰ ፈሪነት ነው። እግዚአብሔር የምታቀርባቸውን argument ኦች አስቀድመህ ንገረኝ ይባላል። ምን አይነቱ ነው እግዚአብሔር እንደው በቃ ዝም ብለህ በቃ አንተ በራስህ page ዝም ብለህ ፎክር እንደፈለክ ማለት ነው። ደግሞ የሆነ ምን ይልላችኋል መሰላችሁ? የሆነች እንትን ለማግኘት ከተስማማ ከቀናት በኋላ ምናምን ማለት ነው። አይ አንተ ብዙም ታዋቂ አይደለም፣ ሆን ብለህ በእኔ page ልትተዋወቅ ፈልገህ ነው፣ ስለዚህ ከአንተ ጋር አልነጋገርም። ሄዶ እኮ ዩቲዩብ ቻናላችን ከተመለከተ በኋላ ነው። በነገራችን ላይ ዩቲዩብ ቻናላችንን የማታውቁም አሁኑኑ search አድርጋችሁ ምናምን አንዳንድ ትምህርቶችን በጣም ገራሚ ገራሚ ትምህርቶችን ታገኛላችሁ። Apostolic Answers የሚል ማለት ነው፣ ሐዋርያዊ መልሶች የሚል ዩቲዩብ ቻናል አለና እሷን ከተመለከተ በኋላ ነው እንዲህ የቦቆቦቆ ማለት ነውና በጣም የሆነ በጣም የወረደ ማለት ነው። በጌታ ስም ጭራሽ የሆነ ወደ ስድድብ ምናምን ወላ ማለት ነው። እንዲህ ተደዋውሎ ነበር ያወሩትና record ተደርጓል። አንድ እስኪ ደፍሮ ይሄንን ነገር ተቃውሞ አንድ ቪዲዮ ስራና ፊት ለፊት ነው የምንለቅለት ማለት ነውና የሌለ ጭራሽ ወንድማችን አክሊልን ወደ መስደብ ምናምን ማለት ነው። አንተ እንደውም ሰክራል መሰለኝ፣ ስካር ሳይለቅ ነው እኔን የምታወራው ምናምን፣ አንተን እንደውም አላናገርም። የሌለ የወጣልህ ፈሪ ቦቅቧቋ አንዳች እውቀት የሌለ ድፍረት ካለ እስኪና ልምድ ያላቸውን ክርስቲያኖች አናግረን። አንተ ወንድ ከሆንክ ድፍረት ካለ ማለት ነው። ይቅርታ በነገራችን ላይ ለቃላት አጠቃቀሚ፣ ነገር ግን ለእንደዚህ አይነቱ ሰው በእንዲህ አይነት መልኩ መግለጽ ስለሚያስፈልግ ነው። አንተ ድፍረት ካለ እስኪ ወንድ ነህ አንተ አናግረን። ዝም ብለህ ከአንተ የባሰ አላዋቂዎች ፊት የሌላ አዋቂ ምናምን መስለህ ለመታየት አትሞክር። ፈሪ ነህ፣ በጣም ቦቅቧቃ confidence የሌለ ማለት ነው።
በነገራችን ላይ ስለ ፓስተር ኤርሚያስ ያስተላለፍኩላችሁ መልእክት በምክንያት ነው። ማለት በቃ ኦርቶዶክሳውያንም ኦርቶዶክሳዊ ያልሆናችሁ የእሱ እምነት ተከታዮችም የእርሱ ተማሪዎችም እንድታውቁት ነው። ይህ ሰው በራሱ page ላይ እንደሚለፈልፈው አይነት እንዳልሆነ፣ reality ው እንደዛ እንዳልሆነ ማለት ነው። በቃ ይሄኛው እንድታውቁ፣ ምክንያቱም አብዛኛዎቻችሁ ይሄንን ሰው የሌላ አዋቂ ያደረጋችሁት እንደውም እሱ እንደሚያወራው በቃ እንደሚለፈልፍላችሁ እዛ ጋር audience ሰሚ ያለኝ ብሎ በራሱ page እንደፈለገ እንደሚለፈልፍላችሁ እውነታው እንደዛ እንዳልሆነ እንድታውቁት ነው። በቃ ሲጀመር መምህራን፣ የቤተክርስቲያን መምህራን በጣም ነው የሚንቁት። በፍጹም ከዚህ ጋርም ወርዶ መነጋገር የለባቸውም፣ አይጠበቅባቸውም። አንዳንድ ሰው ንቀት አይገባውም፣ ንቀት ፍርሃት ይመስለዋል፣ እንደዚህ አይነቱ ሰው ማለት ነው። ሲቀጥል ደግሞ እንደው እናናገር ብሎ ቢወርዱለት እንኳን ምን ማለት ሲጀመር ትክክለኛ ውይይት ከፈለገ moderator ባለበት በገለልተኛ page ነው እንጂ በእኔ page ካልሆነ በሳሙኤል ማን ነው በትዝታው ሳሙኤል page ካልሆነ ይባላል። ሲቀጥል ደግሞ ምን ማለት ነው እንትን face to face ከመወያየታችን በፊት የምታቀርባቸውን argument ኦች አስቀድመህ ንገረኝ ማለት ምን የሚል በነገራችን ላይ ሌሎች ወንድሞችም የኛውን መልእክት ካስተላለፍኩኝ በኋላ ሌሎች ወንድሞችም እየመጡ እያሳወቁኝ ነበረ። ርዕስ ያው እሱ ነው የሚመርጠው፣ እኛ በምንመርጠው በፍጹም ሊነጋገር እንትኑም የለውም። ርዕስ ራሱ ይመርጥና ማለት ነው ራሱ የመረጠውንም ርዕስ እሺ ሲሉት ከዚህ ከዚህ ጋር መጥቀስ አይቻልም፣ ከዚህ ከዚህ ጋር ነው መጥቀስ የሚቻለው፣ ምንድን ነው የምታቀርበው ማስረጃ አስቀድመህ ንገረኝ፣ እንደዚህ እንደዚህ ይህ በቃ የራሱ page ላይ ግን ሲለፈልፍ እውነት ነው የሚመስለው። በቃ እንዳለ audience ኡ ሰሚው ከሱ የባሰ አላዋቂ ስለሆነ እውነት አድርጎ ነው የሚሰማው ማለት። ስለዚህ እነዚህ እናንተ audience ኦች ይህንን አውቃችሁ ከዚህ በኋላም ስትጋቱ ሲግታችሁ ይሄኛውን አውቃችሁ እንድትጋቱ ነው። በቃ ይሄ ሰው ብቻ አይደለም በነገራችን ላይ ይሄ ወንድምየው ራሱ ማለት ነው ማነው ሳሙኤል ዘሪሁን ራሱ ሳሚ ይሄኛው መልእክት የሚደርስ ከሆነ የወጣል አላዋቂ ነው በነገራችን ላይ ማለት ነው። አሁንም ለፍልፍ በራስ page ላይ ሄደ። አሁንም የኛውንም ቪዲዮ ከተመለከትክ በኋላ ለፍልፍ ስና ስደብ፣ ቤተክርስቲያንን ሙልጭ እያረክ ስደብ። የምትታወቀው በዛ ነው። ትውከትህን የሚቀበሉልህ ሰዎች አሉ። እነሱ ፊት አስታውክ ሄደ ማለት ነው። Confidence ግን የለም። በቃ confidence ካለ ቀጥታ መጥቶ መነጋገር ነው። መጥቶ ስል ማለት ነው የራስህን page ላይ ይሁን ልምድ ያላቸውን ክርስቲያኖች እስኪ ወንድ ናችሁ እናንተ አናግሩ። በፍጹም አንድም ሳታናገሩ በራሳችሁ page ላይ እንደፈለጋችሁ audience አለ፣ ሰሚ አለ፣ አስታውኩበት እዛ ላይ ሄዳችሁ ማለት ነው። ነገር ግን በፍጹም confidence የላችሁም የመነጋገር ማለት ነው። በቃ confidence አለኝ ካልክ መነጋገር ነው። በነገራችን ላይ ለቃላት አጠቃቀሜ የዋህ ክርስቲያኖች ኦርቶዶክሳውያን ምንም እንዳትሉኝ comment ላይ ማለት ነው። የሆነ የክብር አነጋገር ምን አይነት እንደሆነ ሳላውቅ ቀርቼ አይደለም።
ነገር ግን ለእንደዚህ አይነቱ በእንዲህ አይነት መልኩ ነው መናገር የሚገባው ማለት ነው። መጽሐፍ ቅዱስም ክብር ለሚገባው ነው ክብርን ስጡ የሚለው ማለት ነው። እንዲህ አይነቱን እንዲህ አቅልላችሁ ነው አውርዳችሁ ነው ልትናገሩት የሚገባው ማለት ነው። አላዋቂና የቀለሉ ሰዎች ባዶ ሰዎች ስለሆኑ ማለት ነው። አንድ የገረመኝን ነገር ላካፍላችሁ ስለፈለኩኝ ነው። ስለዚሁ ስለ አሁንም ስለዛ ፓስተር ላወራ ነው የፈለኩትና ስትመለከቱ በቃ እንግዲህ ራሱን ወንጌላዊ ኤርሚያስ ብሎ የሚጠራው ሰው ማለት ነውና በቃ በሱ ቤት የሌለ ክርስቶስን የሚሰብክ፣ የሌለ ወንጌልን የሚሰብክ፣ የሌለ እግዚአብሔርን መንግስት የሚሰብክ ነው እንግዲህ በሱ ቤት ማለት ነውና እለት እለት መምህራኖቻችንን ቅድስት ቤተክርስቲያናችንን በመስደብ የተጠመደ ሰው ነው እና በቃ መምህራኖቻችንን ይተቻል። አንዴ ዘበነን፣ አንዴ ምህረተአብን። በስመ አብ እኔም እንደሚያስገርመኝ ታውቃላችሁ፣ ቀና ብሎም አያዩትም። በኢየሱስ ስም ምህረተአብ ቀና ብሎ ዞር ብሎ ራሱ አያዩም። በጌታ ስም ስራም አላጣ። ዘበነ ቀና ብሎም አያዩም፣ ስራም አላጣ። በጌታ ስም አንድ ቀን ይህን ግለሰብ አንስተውም አውርተውም አያውቁም። አንድ ቀን ማለት ነው። ስራ አላጣም። እንትና ምህረተአብ ስለዚህ ሰውዬ ቁጭ ብሎ ለመለፍለፍ ማለት ነው። ስራ አላጣም። ቀና ብሎ ራሱ አያዩም ይህን ሰው ማለት ነው። እስኪ page ኣቸውን ሄዳችሁ እስኪ ተመልከቱ። የምህረተአብን page ተመልከቱ። ስለ ፍቅር፣ ስለ ንስሐ፣ ስለ አንድነት፣ ስለ ይቅርታ ባስተማራቸው ትምህርቶች የተሞላ ነው። እስኪ ሄዳችሁ የኤርሚያስ የሚባለውን ሰው እንዳለ ወላ ርዕሶቹ ሁሉ ማለት ነው ዘበነ እንደዚህ ሆኖ፣ ምህረተአብ እንደዚህ ሆኖ፣ እገሌ እንደዚህ ሆኖ፣ እገሌ እንደዚያ ሆና፣ የኦርቶዶክስ ቤተክርስቲያን እንደዚህ ሆኖ፣ እስኪ ትምህርቶቻቸውን አድምጡ። ምህረተአብ ስለ ፍቅር፣ ስለ ይቅርታ፣ ስለ አንድነት አስፍቶ አምልቶ ለምእመን ያስተምራል። ይህንን ሰው አድምጡት። እንዳለ ጥላቻ ብቻ እንዳለ የሚዘራው ለኦርቶዶክስ ያለውን ጥላቻ የጨቀየ የአእምሮ ጥላቻውን ብቻ ነው የሚያስተላልፈው። ምክንያቱም audience አለው፣ ይሰሙታል። ደግሞ እኮ በቃ እኔ እኮ በጣም ነው የሚያሳዝኑኝ audience ኦቹ፣ comment ኦቹ ምናምን ላይ የእሱን audience በጣም ነው የሚያሳዝኑኝ ከምር። ግን ይህንን ሰው ሰው ብለው እንደው የሚያደምጡት ማለት ነው ጭፍን ጭፍን ፍንፍን ያለ ጥላቻ በጌታ ስም እለት እለት ስለኛ መምህራን እያነሳቸው ይሰድባል ይሰድባል ይሰድባል። ስድብም አይመስላቸውም። ያው ሲሰሙት ምናምን በቃ normal ወንጌል ነው እነሱ እየሰሙ ያሉት አድማጮቹ ማለት ነው። እለት እለት ግን ስድብ ብቻ በጌታ ስም። መምህራኖቻችን ስራም አላጡም ለአንተ አንተን ቀና ብለው ራሱ ለማየት ማለት ነው። አትመጠናቸውም ማለት ነው በጌታ ስም። ዞር ብለውም ጭራሽ አያዩም፣ አስበውም አያውቁም። ስምህን ሁላ የሚያውቁት አይመስለኝም ማለት ነው። ስለ አንተ ቁጭ ብሎ ለማውራት እነርሱ የተጠመዱት የእግዚአብሔርን መንግስት ወንጌል በማስተማር ነው። እነርሱ የተጠመዱት የክርስቶስ ኢየሱስን ወንጌል በማስተማር ነው። እነርሱ የተጠመዱት መጽሐፍ ቅዱስን በማስተማር እንጂ ጥላቻን በማስተማር አይደለም። እንዳንተ የሆነ ዝም ብሎ ግለሰብ እያነሱ ስድብ ላይ አይደለም የተጠመዱት። አድማጮቹም እባካችሁን እንደው አስተውሉ፣ የሱ audience ኦች እባካችሁን እባካችሁን እንደው ንቁ እስኪ በጌታ ስም የማንቂያውን ደወል ተከታተሉና ንቁ። ይህ መልእክት ቀጥታ ለዶክተር አብይና ለአዳነች አቤቤ እንዲደርስ share አድርጉልኝ። አንተ ዶክተር አብይ፣ አንቺ አዳነች አቤቤ የእውነት የኢትዮጵያ ታሪክ እውቀት ካለሽ፣ የእውነት ቤተ ክርስቲያንን የኦርቶዶክስ ቤተ ክርስቲያንን የምታውቋት ከሆነ እስኪ እናንተ ድፍረት ይኖራችሁና ስለ ኢትዮጵያ ታሪክ ስለ ቤተ ክርስቲያን ታሪክ ኑ በየትኛው ሚዲያ ላይ እስኪ ከኔ ጋር ተነጋገሩ። ድፍረት ካላችሁ እስኪ ኑ መታችሁ አናግሩኝ ብል ቆይ ቆይ ተረጋጉ ብል ነው ያልኩት። ብል አቤት ድድብና እያላችሁ ነው በእርግጠኝነት ማለት ነው። እና አሁን እንደዚህ እያልኩኝ ለአመታት ብደሰኩር እነዚህ ሰዎች በፍጹም እኔን እንደው ቀና ብለውም ዞር ብለውም አይመለከቱኝም። ነገር ግን እኔ ስማቸውን እየጠራሁኝ ለአመታት በእነሱ ዩቲዩብ ልሸቅል እችላለሁኝ፣ audience ልሰበስብ እችላለሁኝ። እነሱ ግን ቀና ብለውም አያዩኝም። እኔም እንደዛ ደጋግሜ እነሱን እያነሳሁኝ የማብጠለጥለው እነሱ ዞር ብሎም እንደማያዩኝ ስለማቅ ነው። ስለዚህ ምን ጨነቀኝ? እኔ ሁሌም ስማቸውን እየጠራው እነሱን እንትን እያልኩኝ በእነሱ ስም ብር ሰበስባለሁ። የእውነትም ስለ ኢትዮጵያ መነጋገር ብፈልግ፣ ስለ ኢትዮጵያ ታሪክ መነጋገር ብፈልግ፣ ስለ ቤተክርስቲያን ታሪክ መነጋገር ብፈልግ በጣም ብዙ በእኔ እድሜ ደረጃ እንኳን ያሉ በርካታ የታሪክ አዋቂዎች አሉ። ልክ እነሱ እናናግር ሲሉ አይ አይ እናንተማ እኔ ዋናዎቹ ነው የምፈልገው እናንተማ እያልኩኝ አናነቃቸዋለሁኝ። ለምን የነዚህን የታላላቆችን የዶክተር አብይና የአዳነች አቤቤን እኔን ዞር ብሎ አለማየትን እንዴት ወስደዋለሁ ይመሰላችሁ? እንደኔ ትልቅ አዋቂነት ወስደዋለሁኝ። የእኔ audience ኦችም እንደዛ ይረዱልኛል። አቤት ለአመታት ደጋግሜ ስናገር በነገራ ይለመዳል ጆሮ ላይ ራሱ እና real ነው ይመስለው። አቤት እውነት ነው፣ እሱ እኮ እውቀት ስላለው ደፍረው እነሱ ራሱ አያናግሩትም ትላላችሁ። ሌሎችም ሲመጡ ምናምን አላናግር ስል ለእኔ ነው የምትደግፉልኝ ማለት ነው። ምክንያቱም እኔ አእምሯችሁን ቦክም ያለውኝ እና ለእኔ ነው የምትደግፉልኝ። የእውነትም ልጆች ስለሆኑ ንቋቸው ነው ምናምን ትላላችሁ እና እውነት ነው። በነገራችን ላይ ጎልያድ ዳዊት ማን እንደሆነ ማንነቱን ቢያውቅ ኖሮ ልክ ዳዊት ወደፊቱ ሲመጣ አይ እኔማ ከዚህ ህፃን ጋር እኔ እንዴት ከዚህ ህፃን ጋርማ ተጣልቼ ክብሬን አለ እንዴት ከዚህ ህፃን ጋርማ እንዴት ምናምን ብዬ ጦርነቱን እምቢ እላለሁ። ጦርነቱን እምቢ እንደዛ ብዬ ያንን ሰው ንቄ በዛ ንቀት ውስጥ ምን አገኛለሁኝ? ራሴንም እንደው ከሞት አተርፈ ጎልያድ ራሱንም ከሞት ያተርፋል። የእግዚአብሔር ክብር በዳዊት እንዳይገለጥበትም ያደርግ ነበረ። ይሄኛውንም ማውሪያው ያው ስለማን እንደሆነ በደንብ እያወቃችሁ ነው። በነገራችን ላይ አሁንም ያነሳሁት የሆነ አንዳንድ ሰዎችን ስለ እኔ ምናምን እዚህ ያሉትን ቪዲዮዎች ምናምን እያየ የሚለው ነገር አለና ለማንኛውም ህፃን ያው ሁልጊዜም ህፃን ነው፣ የአእምሮ ህፃንና የእድሜ ህፃን በደንብ ሁኑ፣ የአእምሮ ህፃን ግን እንዳትሆኑ በደንብ ተጠንቀቁ።
ትላንትና አንድ ፓስተር mood ያዘባችሁ አሉ። ሲጀመር እኮ ተናግሬም ነበር አስቀድሜ ቴሌግራም ላይ ምናምን፣ አይ ይሄ ነገር እንደው ነገ ከማይታወቅ ሰው ጋር ውይይት አለ ምን ያሉት በእርግጠኝነት real አይሆንም፣ እንደው ከሆነ እንኳን የሆነ ሰው ካመጡ እንደ የራሳቸውን ሊያመጡ ነው ምናምን ብዬ ነበርና ሲጀመር ማንም ሳይመጣም ራሳቸው ለፍልፎ ምናምን በእኛ ስም ሸቅለውባት አለፉ የትላንቷን ዕለትና። ሲጀመር በነገራችን ላይ በፍጹም real ላይሆን እንደሚችል እርግጠኛ የነበርኩበትን ምክንያት ልንገራችሁ። ባለፈው ከወንድማችን አክሊል ጋር ከተቀጣጠረ በኋላ ውይይቱን ያስቀረበት አራት የሚባሉ ምክንያቶች ነበሩ። እነሱ ምን ምንድን ናቸው? በጣም የሚያስቀው አስቡት። ቀን ከቀጠሩ ሰዓት ከተቀጣጠሩ በኋላ ከጥቂት ቀናት በኋላ የወንድማችን አክሊልን ዩቲዩብ ከተመለከተ በኋላ ያቀረባቸው አራት ምክንያቶች ምንድን ናቸው? የመጀመሪያው ውዳሴ ማርያምን በዜማ የምትችል አይመስለኝም። አስቡት። አሁን አኬ ይችላል አይችልም ሌላ ጉዳይ ነው። አሁን እሱ መሰለኝ ነው የሚያወራው። ግን ሲጀምር ምን አገናኘው? ስለ ታቦት ለመነጋገር ታቦት በአዲስ ኪዳን በመጽሐፍ ቅዱስ መሰረት ለመነጋገር ውዳሴ ማርያም በዜማ መቻል አለመቻል ምን አገናኘው? ግዕዘኛ በደንብ የምትችል አይመስለኝም። ሁለተኛ ምክንያቱ ምን አገናኘው? ሶስተኛ ምክንያቱ በደንብ ታዋቂ አይደለም። ከአክሊል ጋር በደንብ ታዋቂ ስላልሆንክ አልወያይም ያለ ሰውዬ ከዚህ ከማይታወቅ ሰው ጋር ሊወያይ ፈቃደኛ ሆነ። ኧረ እባክህ። አራተኛው ደግሞ ምን ነበረ ምክንያቱ? ባለፈው ይሄን እንዳሳቀን አስቀድመ argument ኦችን ንገረኝ፣ የውይይት ሀሳቦችን ንገረኝ፣ ይሄኛውን ጥያቄ ወይንም ይሄን ጥቅስ ስጠቅስብህ ምን ብለህ እንደምትመልስ እስኪ ንገረኝ። እነዚህ ምክንያቶች ነበር ያቀረቡ እና ይሄ እንደዚህ አይነት መስፈርቶችን ለአክሊል ያወጣ ሰው አሁን ከማይታወቅ ሰው ጋር እንደው ለመነጋገር ሲጀመር ፈቃደኛ ሆነ። ኧረ እባክህ። ለማንኛውም ማለት ነው እኔ ሲጀመር ከወንድማችን አክሊል ጋር የነበረውን debate ማቋረጡ ወይንም እምቢ ማለቱ ጠቅሞታል ብዬ ነው የማስበው። አትርፎታል፣ ፈጣሪ አትርፎታል ነው የምለው። ምክንያቱም እኔ ልክ ከወንድማችን አክሊል ጋር ሊወያይ ፈቃደኛ እንደሆኑ እንደተቀጣጠሩ ምናምን ልክ ሳውቅ ልቤ ስንጥቅ ነው ያለው። ውይ ምን ነው ኤርሚ ከኔ ጥሎ ወስዶ አክሊል ላይ አላተመ ነው ያልኩት። ምክንያቱም አክሊልን የምታውቁት ታውቁታላችሁ፣ የእኔ 100 እጥፍ የሆነ ልጅ ነው። ያው ትንሽ አይናፋር ስለሆነ እስካሁን ቲክቶክ አልጀመረም እንጂ ማለት ነውና ከእሱ ጋር እኔ አዝኜለት ነበርና ምክንያቶችን ፈጣጥሮ የማይመስሉ ምክንያቶችን ፈጣጥሮ ውይይቱን አስቀረ፣ እምቢ አለ። እና ሁል ጊዜ ግን ስትመለከቱት እስኪ ወንድ የሆነ የቤተ ክርስቲያን መምህር ይምጣ ምናምን ይላል። እና ይሄኛው ነገር እባካችሁ የእሱ ጅሎችና የእርሱ ጀሌዎች አርምጡኝ እባካችሁ። በእኛ ቤተ ክርስቲያን መሰረት በፍጹም ለአንድ መምህር ይህ አይፈቀድለትም። እየሰማችሁ ነው። የትኛውም መምህር ሊወያይ ፈቃደኛ ሆኖ ከእሱ ጋር ቢገናኝ በቤተ ክርስቲያን ያስጠይቀዋል። ምክንያቱም መምህር ከተባለ የቤተ ክርስቲያን ውክልና አለው ማለት ነው። የቤተ ክርስቲያን ውክልና ካለው ደግሞ ቤተ ክርስቲያን ባሰማራችው የአገልግሎት ዘርፍ ነው እንጂ እንደናንተ ሃይማኖት በዘፈቀደ የሚደረግ አገልግሎት የለንም። በመጽሐፍ ቅዱስ መሰረት ካልተላኩስ እንዴት ይሰብካሉ እንደተባለ ከተላኩ ብቻ ነው ሰባኪያን የሚሰብኩት ቤተክርስቲያን ባሰማራቻቸው መንገድ። ስለዚህ አንድ መምህር ሊያናግረው ፈቃደኛ ቢሆን ይጠየቅበታል በቤተክርስቲያኑ ማለት። ለዚህ ይሄኛውን ስለሚያውቅ ነው እሱ ባለፈው ወንድማችን አክሊልን ፎቶህን ላክልኝ ያለው ምክንያት በቤተ ክርስቲያናችን ይህ ወንድማችን አክሊል መምህር ከሆነ እንደሚያስጠይቀው ስለሚያውቅ ነው። ነገር ግን አክሊል እሺ ብሎ ላከለት። ሲልክለት ምን አለ? በተለያዩ ማህበራዊ ሚዲያዎች ይፖሰታል፣ በቃ እንደምንወያይ እዚህ ቲቪ ላይ ይለቀቃል እንደዚህ አለ። ለምን መሰላችሁ? የቤተ ክርስቲያን መምህር ከሆነ ስለሚያስጠይቀው ፈቃደኛ አይሆንም እንዲህ አይነቱን ነገር ማለት ነው። ስለዚህ አክሊልንም በዚህ መንገድ ሊያስፈራረው ይሞክራል። አክሊል ግን እሺ ይሁን ብሎ ፈቃደኛ ሆነ። የዚህን time እሺ እያለ
ፈቃደኛ ሲሆንበት ሌላ ማይመስለው እነዚህ ቅድም የነገርኳቸውን አራት ምክንያቶች ደርድሮ ከውይይቱ አመለጠ ማለት ነው። እና በእርግጠኝነት ይሄ ሰው ይህንን ነገር ስለሚያውቅ ሁል ጊዜ እስኪ እገሌ ይምጣ እገሌ ይምጣ ይላል እንጂ በእውነት አሁን እስኪ እንደው ፓስተር ኤርሚያስ እንደው እውቀት ያለው ሰው ተብሎ ዘበነ ይፍራው እኮ ፓስተር ኤርሚያስን፣ ኧረ በፈጣሪ አራት አስቁኝ በማርያም እኮ መምህር ምህረተአብ ፓስተር ኤርሚያስ እውቀት ያለው ሰው ተብሎ እውቀት ኖሮት እንትና መምህር ምህረተአብ ፓስተር ኤርሚያስን ይፍራው። በጣም ቀልደኛ ናቸው ግን የምር የሱ ጀሌዎች ማለት ነው። እና እባካችሁ ነው ይሄ ሰው የወጣለት ቦቅቧቃ በጌታ ስም አንዳች የመነጋገር ድፍረት የሌለው የምሬን ይሄን ስናገር በእናታችሁ እንድታውቁት ነው። በቃ የሆነ የሚያሽላሉ ሰዎች አሉ የሱ comment ላይ እንዴት እንደሚያስጠላኝ ማለት ነው። በጌታ ስም አትጃጃሉ በእናታችሁ የሱ ተከታዮች። ይሄ ሰውዬ ማለት ነው አንዳች እውቀት የሌለው ባዶ የሆነ ድፍረትም confidence ም የሌለው ባዶ ባዶ የሆነ ሰው ነው። Confidence ካለው እስኪ ይምጣ ይነጋገር። Confidence ያለው ሰው ሲጀመር በዚህ ርዕስ ካልሆነ አልወያይም፣ በዚህ ሚዲያ ካልሆነ አልወያይም፣ እንደዚህ ካልሆነ አልወያይም እያለ እንዲህ አይነት ነገር አያወጣም ሲጀመር ማለት ነው። በጌታ ስም እንዲህ አይነቱን አሁን ሲጀመር ይሄ እኮ ራሱ በቃ ግልጽ እኮ ነው። በቃ ሰውየው ድፍረት እንደ confidence በግድ እንደው ምክንያት እየፈለገ ውይይት ውስጥ እንዳይገባ እየታገለ ነገር ግን እሱ እንትን የሆነ ጀግኖ ምናምን ሌሎች እንደፈሩት ለማስመሰል የሚሞክረው ነገር ውሸት ነው። እስኪ ስሙኝ፣ ውሸት ነው በጌታ። ሰላም ተወዳጆች፣ እንግዲህ ይሄኛው የመጨረሻ ቪዲዮ ነው ስለዚህ ሰው። ከዚህ በኋላ ድጋሚ በፍጹም ይሄንን ሰው እንደው አንስቼ ምንም አይነት ነገር አላስተላልፍም። በነገራችን ላይ እስካሁንም ድረስ አንድም ቪዲዮ ለዚህ ሰው ስል የሰራሁት የለም። ህዝብ እንዲያውቀው ነው፣ በቃ ሰዎች እንዲያውቁት ነው። ኦርቶዶክሳውያን ይህ ሰው ምን ያህል እንደው ዝም ብሎ በባዶ የሚያወራ ሰው እንደሆነ እንዲሁም ደግሞ የሱ ተከታዮች የሱ አድማጮችም እንደው በየ comment ኡ እየገባችሁ እስኪ ፓስተር ኤርሚያስን አናግሩት ምናምን የምትሉ ሰው ይህ ሰው እንደው እንደሚያወራላችሁ እንደሚናገረው ያልሆነ ሰው እንደሆነ እንድታውቁት ያህል ነው። እና የመጨረሻው ማጠቃለያ ምንድን ነው? ይሄ ሰው የእውነት የመወያየት ፍላጎት ካለው በክርስቲያናዊ ጨዋነት ልናናግረው ፈቃደኛ የሆንን በንጽጽር ላይ የምንሰራ ወጣቶች አለን። ዝም ብሎ የቤተ ክርስቲያን መምህራን የቤተ ክርስቲያን መምህራን የቤተ ክርስቲያን መምህራን የሚለው ሐሰት ነው። በቤተ ክርስቲያናችን ለቤተ ክርስቲያን መምህር በፍጹም አይፈቀድም። ይህንን ውይይት ቢያደርግ ቤተ ክርስቲያን ያስጠይቀዋል። ምክንያቱም የቤተ ክርስቲያን መምህር ከተባለ የቤተ ክርስቲያኗ ውክልና አለው ማለት ነው። ስለዚህ ቤተ ክርስቲያኗን ይወክላል ማለት ነው ይህ ሰው። ስለዚህ ይጠየቅበታል ማለት ነው ሊወያይ ቢሞክር። ይሄንን የሚያውቀው ይሄ ሰው ዝም ብሎ እንደ ሁሉ ጊዜ የቤተ ክርስቲያን መምህር የቤተ ክርስቲያን መምህር ማለት ሳይሆን የእውነት ይህ ሰው የመነጋገር ፍላጎት ካለው የእውነትም ደግሞ እንዲነጋገር የምትፈልጉ ሰዎችም ካላችሁ ከኛ ወጣቶች ጋር አገናኙት። በርካታ ኦርቶዶክሳዊ ወጣቶች አሉ ከኔ ጀምሮ ማለት ነው። ስለዚህ ከዚህ ቀደም እንደተናገርነው እኛ አንመርጥም። በዚህ ርዕስ ካልሆነ ምና አንልም። እኛ እዚህ ሚዲያ ላይ ካልሆነ አንልም። ያማረው ሚዲያ ላይ የራሱም ይሁን የትዝታውም ይሁን እሱ እንዳለው የኬፋም ላይ ይሁን የየትኛውም ሚዲያ ላይ ይሁን እሱ በመረጠው መንገድ ማርሲል ቲቪ ላይ ሁላ ይለቀቃል። እንደዚህ እንደዚህም ይበል፣ ባለፈው እንዳለው ምንም ነገር ይበል፣ እንደፈለገው ማስታወቂያውን ይስራ። መነጋገር ከፈለገ እኛ ኦርቶዶክሳዊ ወጣቶች ሁልጊዜም ዝግጁ ነን። ከዚህ በተረፈ ግን ዝም ብሎ ሁልጊዜም ከዚህ በኋላ የሚያወራውን ነገር ኦርቶዶክሳውያንም እወቁ። ይህንን ሰው ፈጽሞ ፈጽሞ ምንም አይነት ነገር ቢያወራ ጆሮ ሰጥታችሁ እንዳታደምጡት። ፕሮቴስታንት የሆናችሁም ደግሞ ይህ ሰው ምን ያህል እንደሚናገረው እንዳልሆነ ምን ያህል ፈሪ እንደሆነ ዝም ብሎ በራሱ page ብቻ ሰሚ ስላለው ብቻ ዝም ብሎ እንደሚለፈልፍ እወቁ። በርካቶች ሊያናግሩት ሞክረው ራሱ እምቢ ብሎ በማይሆኑ እስካሁን በጠቀስኳቸው በማይረቡ ምክንያቶች እምቢ እያለ ከውይይት እንደሚሸሽ እወቁ። ስለዚህ ከዚህ በኋላ ምንም አይነት ነገር ቢያወራ ምንም አይገርመኝም እኔ። ስለዚህ ድጋሚ ስለዚህ ሰው ቪዲዮም አልሰራም። ይህንን ነገር እወቁ። ህዝብ ብዙዎችን እያሳተም ስለነበረ ነው እስካሁንም በተደጋጋሚ ቪዲዮ የሰራሁት። ከዚህ በኋላ ግን ብዙዎች ታውቃላችሁ፣ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። የክርስቶስ ሰላም ይብዛላችሁ።